ሰላም እንዴት ናችሁ? ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እንደው የዩቱበሮች ነገር በጣም ግራ እየገባን በጣም እያስጨነቁን ዩቱብ ማየትን እንዲያስጠላን እያደረጉ። አብርሃምማ በጣም አሳቀን። በቀደም ዕለት በሩጫ ማንም ሊቀድመው አልቻለም። በሩጫ ሜሪን አመልጣለሁ አለ። ትላንት ደግሞ ፖሊስ ይዞ መጣ። እሱ ደግሞ ባመጣው ፖሊስ ራሱን አሳሰሩት። ምን አይነት ነገር እንደሚያሳዩን አላቅም። ፖሊሱም የምናውቀው ነው የሚመስለኝ። ግን አሁን ሁለቱም ጋር እኮ ጥፋት አለ። ሁለቱም ጥፋት አለባቸው። እንደገና ደግሞ እነዚህን ሰዎች ጣልቃ ማስገባታቸው በሚኖሩት ኑሮ ውስጥ ያው ለዚህ ለዶላር ለገንዘብ ብለው ሌሎች ልጆችን ጣልቃ በማስገባታቸው የገዛ ሚስቱን እንግዲህ ለማየት ታያለህ አላይም፣ አያለሁኝ አታይም፣ አያለሁኝ አታይም። ለዚህ ሁሉ መነሻ እኮ ከነዚህ ልጆች ጋር መግጠሙ ነው። እሱ ይህን ያህል የተንዛዛ ዩቱብ ለማሳደግ ብሎ ተመልካችን የሚያሳዝን ነገር የሚወዳቸውን የሚመለከታቸውን ሰዎች እንዳያዩ። በቀደም ግን አብርሽ በጣም ነው ያሳቀኝ። እንደው እውነት ኃይሌን ገብረስላሴ ልትተካ ነበር ሩጫ ሜሪ እንዳትይዝ ተሯሩጥ። አንተ በመሮጥ ደግሞ ዳንኤል የልብ ልብ ተሰምቶት ሊማታ። ትናንትና ደግሞ ፖሊስ ይዘ ለእነሱ ፖሊስ ይዘ ስተምትመጣ እኔ ፖሊስ ይዞ ከሚመጣ የኔ አስተያየት ራሷ መጀመሪያ ከቤት ውስጥ ሰተት ብላ እንደወጣችው ሩታ ራሷ ደግሞ በራሷ ጊዜ በቃም ብላ ወይ መምጣት ወይ በውጭ ተገናኝታችሁ የምትገናኙበት ነገር ካላችሁ በውጭ ችግሮቻችሁን ተገናኝታችሁ መፍታት። ሰው ቤት ለምንስ በር አስከፍቶ መሄድ ያስፈልጋል? ልክ ነው። ሰው ቤት ስንሄድ ያልተፈቀደልን ቤት ስንሄድ ሌላ ጣጣ ይዞ መምጣት አይቀርም እና ሰው ቤት መሄድ አስፈላጊ አይደለም። በውጪ በሌላ ሰውም ቢሆን አስደውሎ ብዙ ጓደኞች አላችሁ፣ በሌሎች ሰዎች አስደውሎ ውጪ ማግኘት፣ ከዛ በኋላ ያለባችሁን ችግር ደግሞ መወያየት፣ የምትመጣ ከሆነ መወያየት ከሆነ ይሆናል፣ ካልሆነ ደግሞ ይቀራል። ይሄ አሁን ዘሎ ሰው ቤት ውስጥ አትምጣ ተብለ ከዚህ በፊት በጥፊ ተመምተ ከዚች እብድ ከሆነች ሴትዮ ጋር እንደገና መልሶ የሚያገናኝ መልሶ ድፍረት እንደገና እዛ ግቢ የሚያስገባ ምን መጣ? የጽጌም ድፍረት የአብርሃም ድፍረት። እኔ ያው ልትጠይቃት እንደሆነ እኮ ገብቶናል። ብትጠይቃት ወይ ከአንተ ጓደኞች ቢሄዱ ይሻላል። እንደ እውነት ከሆነ እንደ ይሄ ነገር ትክክል ከሆነ አንተ እንደማትገባ ከቤቱ ባለቤት ጋር ጸብ እንዳለ አውቀሃል አይደል? ስለዚህ ማድረግ የነበረበት አብርሃም ምንድን ነው? ጓደኞቹን መላክ፣ ወንድሙን መላክ፣ ጓደኞቹን አንተ እዛ ግቢ መግባት የለብህም ግቢ እየገባ እየረበሸ ነው ተብሎም ሌላ ችግርም ሊመጣ ይችላል። እንደውም እሷ ፖሊስ መጥራት ትችላለች። አላቀውም ይሄ ሰውዬ ግቢ ይመጣል ብላ መጥራት ትችላለች። ያው አሁንም እኮ ፖሊስ ብትጠራ ጥፋቱ በአጠቃላይ በአንተ ነው የሆነው። የመጀመሪያው ትምህርት ሊሆነው ይገባ ነበር። እኔ እንደዚህን አይነት ቤት ከእንደዚህን አይነት ሴትዮ ጋር አልታገልም፣ ተመልሼ እዛ ቤትም አልሄድም። በውጭ የሆነ ያለውን ነገር መከታተል፣ ጥሩ ጥሩ ጓደኞች አሉ፣ ወንድሞች አሉ። ያው እውነት ከሆነ ይሄ ነገር እነሱን መላክ፣ በውጭ የምትገናኙ ጤንነቷን መጠያየቅ፣ ወይም ደግሞ ሴቷ ትሻላለች ወይ ጽጌ ሄዳ የምችል ከሆነ እሷ የምትሞክር ነው እንጂ እቺ ሴትዮ እንደማታስገባ ታውቃለህ ወይ? መልሰ ለመመታትና ውርደት ፈልገህ ነው እዛ ግቢ ሄድከው። ደግሞ ያዝከውስ ብርቱካን ሁሉ እዛው በታተነችብህ ጋ ደህና ነገር መስሏት ነበር መሰለኝ የቀማችን። በታተነችው የያዘችውንም ነገር ብቻ ስርዓት ያለው ነገር አይደለም እያሳያችሁን ያላችሁት፣ እንደው እንዳንመለከታችሁ የሚያደርገን ነገር ነው። ሌላው ደግሞ ሀይሚና ሀሰን ብሩክ እየሰሩት ያሉ ነገር በጣም እያስጨነቁን ነው። በእውነት በጣም የሚከታተሏችሁ የሚወዷችሁ ብዙ ሰዎች አሉ። እነሱን እየጎዳችሁ ነው። እኛ ደግሞ በቅርብ ጊዜ እናንተ መከታተል የጀመርነውን ሰዎች እየጎዳችሁ ነው ያላችሁት። እውነት ዩቱባችሁን ማየት እንኳን እስከሚያስጠላን ድረስ ለምን እንደዚህ ይሆናል? እና ሀሰን እንደኔ አስተያየት ሀሰን ያወቀው ነገር ካለ፣ ትክክል ከሆነ ይሄ ነገር የሚያውቀው ነገር ካለ፣ አንቺ ያደረግሽው ጥፋት ካለና ሀይሚ ያደረገችው ጥፋት ካለ መናገር አለበት። ይሄ ትክክል ነው፣ የጓደኝነት ልክ ነው። ምክንያቱም እያወቀ ከእሷ ከምትሰራው ስራ ጋር መተባበር የለበትም። ይህን ነገር ማሳወቅ አለበት፣ መናገር አለበት። አውቆ ዝም ቢል አንድ ቀን የተደበቀ ነገር አንድ ቀን መውጣቱ አይቀርምና በዛ ጊዜ ደግሞ ያው ሀሰንና ብሩክ መጣላታቸው አይቀርም። ሰምተህ አውቀን የደበከኝ የጓደኝነት ልክ ነው ይሄ። የሚያውቀው ነገር ካለ ሚስጥር ካለ ማሳወቅ አለበት። ሀሰን መደበቅ የለበትም። ያው ለእሷ ጊዜ ሰጥቻለሁ። እኔ በሀሰን ምንም የምፈርደው ነገር የለም። ጊዜ ሰጥቼሻለሁ እንድትናገሪ፣ ግን በሰጠውሽ ጊዜ ደግሞ ያው ትናገሪያለሽ ብዬ ስጠብቅሽ ለመናገር አልቻልሽም። ያው ይሄ እኮ አንድ ጓደኛችን መጎዳት የለበትም። እኔ እንደመሰለኝ እንግዲህ አንድ ሀይሚ ከሆነ ሰው ጋር ወይ chat እያደረገች ነው፣ የሆነ ነገር ጀምራለች እንግዲህ ይመስለን እንግዲህ በግምት፣ ምክንያቱም ንገሪው አትንገሪው፣ ንገሪው አትንገሪው፣ እሱ ደግሞ ንገሩኝ እያለ ነው። በዚህ መልክ ነው ያላችሁት። ምንም ልታወጡት መታችሁ ደግሞ ሚዲያ ላይ ወይ ሚዲያ ላይ ባታመጡት ይሻላል። ይህን ነገር በውስጥ የሚያልቅ ነገር ከሆነ ሚዲያ ላይ መውጣት የለበትም እላለሁኝ። ሚዲያ ላይ ከወጣ ደግሞ ንገሪው አትንገሪው እየመጣችሁ በተለያየ ሚዲያ በተለያየ ቻይናል አንዴ በሀሰን አንዴ በሀይሚ አንዴ በብሩክ እየመጣችሁ ትወጣላችሁ። ከዛ በኋላ ደግሞ ንገሪው አልነግረውም ንገሪው አልነግረውም የሚለውን ነገር ለእኛ ምንም የሚሰጠን ነገር የለም። እንደገና ደግሞ ለብሩክ ይሄ አይጠቅመውም። ምክንያቱም ብሩክ ስትናገሩ እንደምንሰማው የጨጓራ ህመም አለበት። ይሄ ይጠቅመዋል ወይ? ወታችሁ ባትናገሩ ነው መጀመሪያው ነገሩ ባይጀመር ወይ እዛው ከእዛው ብትጨርሱት በቃ ነገርሽ ግልግል የልጁም እኮ ጤና ጥሩ ይሆናል እንጂ እዚህ ጋር ወታችሁ ሚዲያ ላይ ያየዋል አይደል እንዴ ዩቱቡ እሱ እያየው ንገሪው አትንገሪው እየተባላችሁ የምትገባበዙት ነገር ጥሩ አይደለም። ሀሰን ያደረገው ነገር ትክክል ነው። የሚያውቀው ሚስጥር ካለ መናገር አለበት፣ ወይ እሷ መናገር አለበት፣ ወይ እሱ ደግሞ ደብቆ መቀመጥ የለበትም። ሀይሚ ደግሞ እውነቱን ተጋፍጠሽ መናገር አለብሽ። ይሄ ነገር አሁን እኮ በሚዲያ እያየው ነው፣ የሆነ የተደበቀ ነገር አለ ብሎ እየጠበቀ ነው ይሄ ልጅ። ምን እንደሆነ ነው ያልገባው። አሁን ሀሳቡ እኔ አሁን ሳየው ሀሳቡ በተለያየ ነገር ይጠመዳል። ይሄ ይሆናሉ፣ ይሄ ይሆናሉ፣ ይሄ ይሆናሉ በሚለው ነገር ውስጥ ልጁን ማበዴ ነው ልታሳብጂ ነው ወይ የፈለግሽው ብሏል። ልክ ነው። የተደበቀ ነገር እያብላላሽ ስታብላይ ምንድን ነው የሚሆነው ይሄ ነገር እያልሽ በተጨነቅሽ ቁጥር ሌላ ነገርና ሌላ ጉዳይ ነው የሚመጣው እና ብትናገር ጥሩ ነው፣ ብትጋፈጭ ጥሩ ነው። እውነቱን ትክክል ያጠፋሽው ነገር ካለ ወይም በዚህ ውስጥ ደግሞ እኔ ደግሞ አንዳንዴ ሳስበው ልታስተምሪ ነው የፈለግሽው ነገር እንዳለ የጓደኝነትን ጥግ ለማሳየት የፈለግሽ ስለ ሀሰን ማሳየት የምትፈልጊው ነገር ካለ ብዬ ደግሞ በአንድ በኩል አስባለሁ። ምክንያቱም ጓደኛ አንድ የተደበቀ ሚስጥር ቢያውቅ ይናገራል አይናገርም፣ ከማን ጎን ይሆናል የሚለውን ነገር ለማሳየት ከሆነ prank ከሆነ ግን በአንድ በኩል prank ም አይመስለኝም። በአንድ በኩል ደግሞ አንቺ ሁልጊዜ አስተማሪ ነገር ይዘሽ ሀይሚ ብዙ ጊዜ አስተማሪ ነገሮችን ይዛ ስለምትመጣ ስለ ሀሰን ማንነት ልታሳየን እንደሆነ ሀሰንና ሀይሚ ብሩክን prank እያደረጉት ወይ ብሩክና ሀይሚ ሀሰንን prank እያደረጉት፣ ምክንያቱም የሀሰን ስሜት አሁን ስናየው በጣም ተናዷል። የሰማውን ነገር ደግሞ ማስቀመጥ እንደሌለበት ነግሯታል። ይሄ ትክክል ነው። እኔ በዚህ በኩል ከሀሰን ጎን እቆማለሁ። ሰምቶ ያኛው ፍቅር ካለበት ሰምቶ ዝም ብሎ ያለው ወዴት ወዴት እየሄደ የሀይሚና የብሩክ ነገር ወደ ምን ደረጃ እየደረሰ እንዳለ ከሀሰን የበለጠኝ አናውቅም። ስለዚህ ብሩክ ከሚጎዳ ብነግርሽ አሁኑኑ ቢጎዳ ይሻላል የሚለውን ነገር እኔ ደግፋለሁኝ። በብሩክ በኩል ደግሞ ስመጣ ብሩክ ደግሞ እኮ ትክክለኛ ፍቅርህን አልገለጽክላትም። ያው እንደምትወዳት እንደሚወዳት አጠገቧ ደግሞ ሆኖ ብዙ ነገር እንደሚረዳት ነው፣ support እንደሚያደርጋት ነው የሚናገረው። ግን እንደ ሌሎቹ እንደ ጓደኞቹ ፍቅረኛ ብለው የወጡት ነገር የለም። በዚህ መሀል ይች ልጅ የሆነ ነገር ብትፈጥር ቢፈጠር ጥፋት ይሆንባታል ብዬ አንዳንዴ አላስብም። ግን ለማንኛውም እግዚአብሔር ይርዳችሁ። እንግዲህ እውነቱን ብትነግሩን ጥሩ ነው።